ኢትዮጵያ በተዛቡ ትርክቶችና የፖለቲካ ሀሳቢዎች ምክንያት ተደጋጋሚ ግጭቶችን ለረዥም ዓመታት አስተናግዳለች። ግጭቶቹ ደግሞ ሌላ ቁርሾ የወለዱ ለትውልድ የተሻገረ አለመግባባቶች ዛሬም ከዚህ አዙሪት እንዳትወጣ አድርጓል። መንግስት ይህ ችግር በዘላቂነት እንዲፈታ ለማድረግም ብዙ ስራዎችን እየሰራ መሆኑን በተደጋጋሚ ሲያነሳ፣ ጎን ለጎን የግጭት መነሻ የሰላም እጦት ምክንያት የሆኑትን በሰላማዊ መንገድ የመፍታት ጥረቶች ማድረጉን ሲያነሳ ይስተዋላል።
ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች፣ የሀገር ሽማግሌዎች ጫካ ልከናል እኮ ልመና። TPLF ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል similar።
እንደ ሀገር ሰላም እንዲመጣ እንደ መንግስት ሰፊ ስራ ተሰርቷል ሲባል ተቋማትን ከመመስረት ጀምሮ በየደረጃው የሚተገበር ስራ ማለት ነው። ለመሆኑ መንግስት ለሰላም ብዙ ጥረቶች አድርጓል፣ እያደረገ ነው ስንል ማሳያዎቹ ምንድን ናቸው?
ያልተካሄደበት ርቀት የለም ሲባል ግጭትን ለመፍታት የተመረጠበትን መንገድ ነው። እንደ ድሮ የተለያየ አካባቢን ግጭት ሲፈታ ግጭቶችን ከማብረድና እንትን ከማለት ውጪ አዲስ የተለመደ ነገር መጥቷል። ምንድነው? በንግግር በውይይት ተደራድሮ በንግግርና በውይይት የመምራት፣ በንግግርና በውይይት ችግሮችን የመፍታት ልምምድ ተፈጥሯልና ያ አይነት ልምምዶች ብዙ ያሻግሩናል።
እንደ ህዝብ ለመጽናት፣ እንደ ሀገር ለመኖር የውስጥ ሰላም፣ የወል ሀሳብና የጋራ መግባቢያ እንዲኖር ስለ ሰላም ብዙ መስራት ይገባል። ሀገር ማለት የሰው ልጆች ማህበራዊ ስሪት ነውና ይህ ማህበራዊ መስተጋብርም በዜጎች መካከል በሚፈጠር የተቃርኖ ስንጥቅ የሚሰፋው በሰላም እጦት ነው። መንግስት ዛሬም ሰላም ለማምጣት ፍላጎት እንዳለው ቁርጠኝነቱን በተደጋጋሚ ያነሳል። ተቋማቱም የራሳቸውን ጥረት እያደረጉ እንደሆነ ይገለጻል።
ዛሬ ሰላም እንዲሆኑ እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን።
በየአካባቢው የሰላም ጥሪዎች አሁን መንግስትን እየተፋለምን ነው ከሚሉት አካል ጋር መንግስት ከአንዳንዶቹ ጋር ቁጭ ብሎ ለመነጋገርና ለመደራደር ቁርጠኝነትን አሳይቶ አደራዳሪዎች ተመርጠው ለድርድር የተቀመጠባቸው አለ። ከእንደገና ደግሞ በሌሎች አካባቢዎች ደግሞ ታጥቀው የሚንቀሳቀሱ ኃይላትን ወደ ሰላም እንዲመጡ የሚጋብዙና ከእንደገና ደግሞ ወደ ሰላም እንዲመጡ የሚያመቻቹ አካላት ተመርጠው እየሰሩ ነው እና ያንን አጋጣሚ ማለት ለሰላም ከፍተኛ ጥረት ነው። መንግስት ከፍተኛ ብስለት ወይም በከፍተኛ ብስለት ብቻ ሳይሆን የሀገራችንን የታሪክ ሁኔታ፣ የግጭት ሁኔታ መለወጥ ካስፈለገ ይሄ ቁርጠኝነት ያስፈልጋል። ይሄ ወደ ሰፊነት ያስፈልጋል።
መንግስት ሀገር ሰላም እንድታገኝ፣ ግጭቶች እንዲረግቡና ዘላቂነት እንዲኖራቸው ተቋማትን ጭምር በመመስረት ወደ ተግባር ከገባ ዋል አደር ብሏል። ከነዚህ ውስጥ አንዱ የሆነው የሰላም ሚኒስቴር በዋናነት ራሱን ችሎ ሲቋቋም ህዝብ ለህዝብ ግንኙነት እንዲጠናከር ማድረግን መሰረት አድርጎ ነው። ሚኒስቴር መስሪያ ቤቱ ከነበሩ ችግሮች በመነሳት አሁን ላይ የተሻሉ ስራዎችን እየሰራና በቀጣይም የሚሰራበት ስለመሆኑ ይነሳል።
ዋነኛው አንዱ መሰረት የሚሆነው የህዝብ ለህዝብ ግንኙነትን የመጠገን ነው። ህዝቦች በአዋሳኝ አካባቢ ያሉ ህዝቦች ተቀራርበው መነጋገር እንዲችሉ፣ ከእንደገና ደግሞ የጋራ ልማቶችን ለማረጋገጥም ከተለያዩ አካላት ጋር እንሰራለን። ከእንደገና ደግሞ መቀራረብ፣ መነጋገርና መተባበር የሚችሉባቸውን platform ኦች እንፈጥራለን።
በዚህም በቀጣይ በህዝቦች መካከል መተማመን እንዲኖር፣ ያሉ ህመሞችና ጠባሳዎች እንዲታከሙ ጭምር ተቋሙ የድርሻውን እየተወጣ ስለመሆኑም ተነግሯል።
ግጭት መጥፎ ነገሩ ጠባሳ ይጥላል እና እነዛ ጠባሳዎች መዳን የሚችሉበትንና ህዝብ ተቀራርቦና መጪውን ተስፋውን አቃንቶ መኖር እንዲችል መቀራረብን፣ መነጋገርን የሚያስችሉ ስራዎችን እንሰራለን።